በኢትዮጵያ ፌዴራል ፖሊስ የታክቲክ ወንጀሎች ምርመራ የኢኮኖሚ አሻጥር ህገወጥ ቡድኖች በመንግስትና ህዝብ ላይ ጫና ለመፍጠር የሚጠቀሙበት ድምፅ አልባ ጦርነት ነው። በኢትዮጵያ በተለይም ከለውጡ በኋላ በህገወጥ መንገድ መበልጸግ የሚፈልጉ ቡድኖች ግብር ለመሰወር በማሰብ አሊያም የሀገርን ኢኮኖሚ ለማዳከም በህገወጥ የገንዘብ ዝውውር እየተሳተፉ መሆኑን ደርሰንበታል ብለዋል። በዚህም የፌዴራል ፖሊስ ወንጀል ምርመራ ክፍል ከህብረተሰቡ በሚደርሰው ጥቆማና በሚያከናውነው ጥልቅ ምርመራ አማካኝነት የውጭ ምንዛሬ ወደ ኢትዮጵያ እንዳይገባ በማድረግና በህገወጥ የገንዘብ ዝውውር የተሳተፉ ግለሰቦችና ድርጅቶችን በቁጥጥር ስር የማዋል ስራ ጀምሯል ነው ያሉት።
በሚደርሰን ጥቆማ መሰረት ከፍተኛ ስራዎችን ስንሰራ ቆይተናል። የበለጠ ደግሞ በአልፎ ወንጀል የሚፈጸምባቸው ጥርጣሬ የሚኖራቸውን የገንዘብ እንቅስቃሴዎች በሚመጡን የጥርጣሬ መነሻዎች እና ከህብረተሰቡ በሚደርሱ ጥቆማዎች እንደገና ራሱ ፌዴራል ፖሊስ በራሱ መንገድ የተለያዩ ህገወጥ የገንዘብ ዝውውሮችን መሰረት በማድረግ ከተለያዩ የጸጥታ ኃይሎች ጋር የተለያዩ ኦፕሬሽኖችን በመስራት ከፍተኛ የመከላከል ስራዎችን ከመስራቱም አልፎ ወደ ምርመራ የገባባቸው ሁኔታዎች አሉ።
የኢትዮጵያ ፌዴራል ፖሊስ ከፋይናንስ ደህንነት አገልግሎትና ከብሔራዊ መረጃ ደህንነት አገልግሎት ጋር በመተባበር ባደረገው ምርመራ በህጋዊ የንግድ እንቅስቃሴ ሽፋን በከፍተኛ ሁኔታ በህገወጥ የገንዘብ ዝውውር የተሳተፉ 25 ግለሰቦችና ድርጅቶች የሂሳብ አካውንት ታግዷል ብለዋል።
ካላቸው የንግድ ድርጅት አንጻር ከድርጅቱ ጋር የማይመጥን ከፍተኛ ገንዘብ አንቀሳቅሰዋል። በችርቻሮ ንግድ ላይ የተሰማሩ ናቸው። ግን በችርቻሮ ንግድ ላይ የተሰማሩ ቢሆንም የሚያንቀሳቅሱት ገንዘብ በቢሊዮን እና በሚሊዮን የሚቆጠሩ ገንዘቦች ናቸው። በተለያዩ ባንኮች የተለያዩ የባንክ ሂሳብ ቁጠባ በመክፈት እዛ ላይ ገንዘቦችን በማጠራቀም ነው። ለምሳሌ አንዱ ተጠርጣሪ የተጠረጠረበት ወደ 22 የሚሆኑ የባንክ ቁጥር አለው፣ የባንክ አካውንት አለው። ከዚህ አካውንት ውስጥ ወይም ሂሳብ ውስጥ በ16ቱ ላይ በተለያዩ ባንኮች ላይ ከፍቶ ገንዘቡን ሲያስገባ ሲያስወጣ በተለያዩ ሰዎች ጋር ምንም አይነት የንግድ ልውውጥ ሳይኖራቸው የገንዘብ ልውውጥ ያደረጉ መሆኑን በማስረጃ ተረጋግጧል።
ፖሊስ ከሚመለከታቸው አካላት ጋር በ25 ድርጅቶችና ግለሰቦች ላይ ባደረገው ምርመራ በአጭር ጊዜ ውስጥ 5 ቢሊዮን 115 ሚሊዮን 814 ሺህ ብር በላይ ገንዘብ ያለ ግብይት ማንቀሳቀሳቸውን እንደደረሰበትም ገልጸዋል። ከዚህም በተጨማሪ በታገዱት የባንክ ሂሳቦች ከ135 ሚሊዮን 500 ሺህ ብር በላይ መገኘቱንም አረጋግጠዋል። ድርጅቶቹና ግለሰቦቹ የሚያንቀሳቅሱት ገንዘብ ግብርን ለመሰወር የሚደረግ ህገወጥ ተግባር ከመሆኑም ባለፈ የውጭ ምንዛሬ ወደ ሀገር ውስጥ እንዳይገባ በተደረገ ህገወጥ እንቅስቃሴ እየተገኘ መሆኑንም ጠቁመዋል።
እነዚህ ግለሰቦችና ድርጅቶች በአጭር ጊዜ ውስጥ ያንቀሳቀሱት ገንዘብ 5 ቢሊዮን 115 ሚሊዮን 814 ሺህ 560.50 ብር ነው። ስለዚህ ይሄ ገንዘብ ባንቀሳቀሱት ልክ ለመንግስት መከፈል የሚገባውን ግብር አልከፈሉም። የግብር ስወራ አለ ነው። በሌላ መልኩ ደግሞ እነዚህ ሰዎች ይህን ገንዘብ ያገኙት በህገወጥ መንገድ ነው፣ በንግድ ብቻ አይደለም። ቅድም የጠቀስኩልህን የውጭ ምንዛሪ በድብቅ በማዛወር የሐዋላ ስራ፣ ህገወጥ የሐዋላ ስራዎችን በመስራት ያገኙት ያፈሩት ሀብት ጭምር ነው። ይህ ህገወጥ ነው።
የሀገርን ኢኮኖሚ በማዳከም በመንግስትና ሕዝብ ላይ ጫና ለመፍጠር የሚንቀሳቀሱ አካላትን ህገወጥ ተግባር መከላከሉ ስራ ለፖሊስ ወይም ለተወሰኑ የጸጥታ ተቋማት ብቻ የሚሰጥ ኃላፊነት ሳይሆን የሁሉንም ትብብር እንደሚጠይቅ መገንዘብ ይገባል ነው ያሉት። በዚህም የኢትዮጵያ ፌዴራል ፖሊስ ብሔራዊ መረጃ ደህንነት አገልግሎት፣ የፋይናንስ ደህንነት አገልግሎትና ከክልል የጸጥታ ኃይሎች ጋር በተጠናከረ መልኩ በትብብር እየሰራ መሆኑን ተናግረዋል።
ህገወጥ ዶላር ዝውውር ስናነሳ መነሻ ከዚህ ያደርጋል፣ በኦሮሚያ ክልል ውስጥ ያልፋል። ከዛ ወደ ሀረሪ አድርጎ በሶማሌ ክልል ወደ ቶጎ ጫሌ ይሄዳል ኔትወርኩ። በዚህም ወደ ሞየሌ ይሻገራል። በዚህም ወደ ጅቡቲ ይሄዳል። በዚህ በኩልም ወደ ሁመራ ይሄዳል። በዚህ በኩልም ወደ ማዶ ደቡብ ሱዳን ሁሉ የሚሻገርባቸው ኔትወርኮች አሉ። ስለዚህ እነዚህ ኔትወርኮች ለመበጣጠስ ሁሉም የክልል የጸጥታ አካላቶች ኃላፊነት አለብን።
ስለዚህ ይህንን ስራ ስንሰራ ከነዚህ አካላቶች ጋር እንደየድርሻቸው እነዚህን የጸጥታ አካላት በመጠቀም ስራዎች እየተሰሩ ነው የሚገኙት። በዚህም ደግሞ ያለን የስራ ቅንጅት በጣም የተጠናከረ ነው።
ኢትዮጵያን የውጭ ምንዛሬ በማሳጣት ኢኮኖሚያዊ አቅሟን ለማዳከም በሚንቀሳቀሱ ድርጅቶችና ግለሰቦች ላይ የሚወሰደው እርምጃ ተጠናክሮ እንደሚቀጥልም አረጋግጠዋል።